አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ፍቅር ተመኘሁላችሁ በየትኛውም የዓለም ዳርቻ ለምትገኙ እህቶቼ ወንድሞቼ፣ እንዲሁም መላ ኢትዮጵያውያን ማለት ነው። እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። የዛሬ ፕሮግራም የሚያተኩረው አንድ የገጠመኝን ነገር ነው ላካፍላችሁ ያልኩት። አንዲት ኢትዮጵያዊ YouTuber ሁላችሁም ታውቋታላችሁና እሷ ጋር ደወልኩኝ። በምደውልበት ሰዓት እንደዚህ አይነት ነገር ሲገጥመኝ ለሁለተኛ ጊዜ ነው እና ትንሽ በጣም ግር ተፈጥሮብኛል። እሱን ነገር አሁን ወደ እናንተ ላመጣው እና ላካፍላችሁ ያልኩበት ምክንያት ማለት ነው። የገጠመኝ ነገር ምንድን ነው? ይቺ YouTuber በመጀመሪያ እንትና ነው ስሟ፣ እሙ አረፋት፣ እሙ አረፋት በሚል page ትታወቃለች። እና ደወልኩ እሷ ጋር። በምደውል ሰዓት እያለቀሰች ነው እና እያለቀሰች ነው እና ከዛ ከዚህ ቀደም ትዛ ላይ ደግሞ እንደዚሁ አንዲት ድመት ከሌላ ቦታ መታ አጋጣሚ ሞተችባት እና አልቅሳ ያኔ ራሱ ጉድጉድ እያልኩኝ ዝም ብያለሁ። አሁን ዛሬም ስታለቅስ እና አንዲት እህት አለች ሶፊያ የምትባል፣ እሷ ምናለች፣ ሌሊቱንም አዳሯንም ቀኑንም አዳሯንም ስታለቅስ ነው የዋለችው አንዲት የ2 ወር ድመት ሙታባት ስትለኝ እንደ ማዘንም አቃጣኝ እንደ መሳቅም ቃጣኝ፣ ሐቂቀተም ማለት ነው። እንደው ጉድ ነው ምናምን ነገር አልኩኝና ስደውልላት የሆነ እንትኑ እንግዲህ አስቡ፣ አዳሯንም ውሏንም ስታለቅስ ውላ ነው እንግዲህ እኔ ማታ ላይ የደወልኩት ማለት ነው። Already ከተረጋጋች በኋላ እና ስሜቱ አለ አልጠፋም። እና ቆይ ይህንማ ለምን በ record አልቀዳትም ምናምን ነገር ብዬ አሰብኩኝ። ለማንኛውም እስኪ ላሰማችሁ፣ ከቀዳኋት ትንሽ ላሰማችሁና እናንተ ደግሞ ከዛ በኋላ እናወራበታለን ማለት ነው።
ማሚዬ ቻው ቻው።
ላላ ቆይ በአላህ አትዝጊው፣ በአላህ።
ማሚ ከከሃዲ ሰዎች እኮ ድመቶች ንገርህ፣ ከሃዲ ሰው ቀልበው ቀልበው ማለት ነው፣ ወይም ከአንተ በላይ አስበህ ብዙ ነገር አድርገህለት ዝም ብሎ ከመሬት ተመስቶ ሰውን ከሚያስጠፋ ወይም ከሚጠላ ወይም ከሚቀናብህ ሰው ማለት ነው። እውነት እነዚህ በጌታ ራሱ መንገድ ያስይዘዋል፣ በስርዓት ከያዝካቸው ማለት ነው።
እውነት ነው፣ ትክክል ነው። ግን አንቺ አታልቅሽ። እሺ።
አሁን እቺ አሁን አወረድኳት፣ ይኸው ሩቅ አትሄድም፣ እስሬ ናት እስካሁን ድረስ ይኸው እስሬ ናት። ሚያው የምትለው እስሬ ነው። ገባ?
እሺ አሁን አንቺ አሁን እሺ አታልቅሽ፣ በቃ ተይው። እሺ።
አላለቅስም። ምን ነው?
ሳውዲ ለቀሽ ትወጫለሽ? ሚሚ የሞተች ቀን።
ታዲያ ምን
ሌላዋ የድመት ስም ነው ሚሚ።
እንዳላስታውሳት ለምን ብዙ ቦታ ስለወሰድኩት እንዳላስታውሳት።
እኔ አሁን የድመት ፍቅር እንዴት ነው ያደረብሽ ነው እኔ ግራ የገባኝ ነገር።
የድመት ፍቅር በልጅነቴ ነው የሞያ በልጅነቴ ነው።
ማለት የእውነት እኔ ደንግጫለሁ እኮ፣ በጣም ስታለቅስ ነው ስልኳን የዘጋቸው። ለዛ ነው ስትለኝ ሶፊያ ገረመኝ።
መጥፎ ነው። እኔ ካረፋት አለያቸውም በነገራችን ላይ።
እሺ አትለያቸውም፣ ግን ማልቀሱ ምን አመጣው?
እንዴ? እኔም ብሎ እኮ ነው እኔ እኮ ጋር አሁን የተፈጠረው ምን አላለቅስ አንተ ሞኝ ነህ እንዴ?
እንደ አሁን ለምሳሌ እኛ በግ እናርዳለን፣ ፍየል እናርዳለን፣ ከብት እናርዳለን። እነሱም እንደዛው እንስሳ ናቸው።
እነዛማ ሀላስ ሀላስ እነዛን ያብራቸዋል። ኖርማ ገዝቼ ሪት ብልት ነው።
አይ ቢሆንም ግን
ኩካ ግቢ።
አሁን ለድመት ይህን ያህል ማልቀስሽ ተገቢ ነው? ተይ ተይ ማረፋት።
በተለይ ያቺ 15 ቀን ያስታመምኳት ማሚ፣ እኔ እንጃ ልክ እናቴ እንደሞተችኝ ነው ያለቀስኩት።
ያኔማ ስደውልሽ ራሱ እኔ እኮ ግራ ገብቶኛል፣ ደንግጬ ነበር።
አዎ።
ለምን እንደሆነ ግን አይገባኝም ያንቺ ነገር።
አባቴ እንደመሆን እንጃ ከተሳፈርን ምን እንደማደርጋቸው። አንዷን ነው እንጃ የመጣው ኩኪ ነው ያመጣሁት። ኩኪያችን የምትወደኝ።
ወይ ኮኪ የሆነ ሀሳብ በሆነ ላይ ሞተች።
ማሚዋ ምን አድርጎ ወይ ኩኪ አትሞትም።
እ?
ወይ ማሚ ኩኪ አትሞትም።
ሐስቡነላህ ኒዕመል ወኪል። እና ውዶች ምን ልላችሁ ፈልጌ ነው፣ በነገራችን ላይ እዚህ ጋር አንድ ነገር የማስታውሳችሁ ነገር አቡ ሁረይራ ረዲየላሁ አንሁ ድመት በጣም ስለሚወድ ነው ስሙን አቡ ሁረይራ ያሉት። አቡ ሁረይራ ማለት በአማርኛ ሲተረጎም የድመት አባት ማለት ነው። ድመቶችን በጣም ስለሚወድና ስለሚንከባከብ ጭምር ነው አቡ ሁረይራ የተባለው፣ የድመት አባት እንደመባል ነው። ወላኪን የድመት ፍቅር እንዳለ ሆኖ ግን አሁን እቺ እሙ አረፋት ግን ሲሞቱ ታለቅሳለች። ሀታለው ሱብሓነላህ እኛ ጋር ለሰዎች እንኳን ኢና ሊላሂ ወኢና ኢላይሂ ራጂዑን በሉ፣ ዱዓ አድርጉ እንጂ አልቅሱ የሚባል ነገር የለም በእስልምና ማለት ነው። Just አላህ ሱብሓነሁ ወተዓላ የራሱን የፈጠረውን ነው የወሰደው፣ ወደ ራሱ ነው የወሰዳቸው። ስለዚህ እና በጣም እንትን እኔ እንጃ በጣም እኔ በነገራችን ላይ በአንድ በኩል ስናየው ሰው ለሰው በተጨካከነበት ሰዓት፣ እንደገና ደግሞ ፍቅር በጠፋበት ሰዓት ለእንስሳት እንኳን እንደዚህ አይነት ፍቅር ማሳየት መታደል ነው፣ ሐቂቀተን ማለት ነው። መታደልና ልበ ንጹህነት ጭምር ነው። ምክንያቱም የሰው ልጅ አይደለም ከሰው ጋር ከእንስሳት ጋር መግባባት ከቻለ ያ ሰው ምን ያህል ቀናነት እንዳለው፣ ምን ያህል ልቡ ቀና እንደሆነ ያመለክታል። ወላኪን ግን ትንሽ ድንበር ያለፈች መሰለኝ። ማለት በጣም ነው የምታለቅሰው፣ እውነት ልንገራችሁ ማለት ነው። እኔ ያው እዚህ ጋር ቀረጻውን ያው እንደነገርኳችሁ ከወጣላት በኋላ ነው እንትን ያልኩት የቀዳኋት ማለት ነው። ይሄ ሀሳቡ የመጣልኝ እንጂ ወዲያው የሞተች ሰዓት ቢሆን ስቅስቅ ብላ ነው ያለቀሰችው ማለት ነው። ስቅስቅ ብላ እንግዲህ አስቡ፣ ውሎዋን አዳሯን ያለቀሰችው ስልክ ዘግታ ማለት ነው። በጣም አጂብ የሚያሰኝ አጂብ ያሰኘኝ የድመት ፍቅር ነው። እና እኔ እንጃ ብቻ ግን ምን ማለት እንዳለብኝ አላቅም። በአንድ በኩል የማዝንበት እንትን አለ፣ የማዝንበት ጎን side አለ፣ የምስቅበትም side አለ። ሀቂቃ ማለት ነው። ግን አሁን እሷ በራሷ ትክክል ናት። ያው ትወዳቸዋለች፣ ስለምትወዳቸውም ነው የምታሳድጋቸው። Just የሚገርማችሁ ነገር መዝናኛ ቦታም እንደ ልጅ ይዛቸው ትሄዳለች። እንደገና ደግሞ ስትሳፈርም ጭራሽ ለነሱ ኢቃማ አውጥታ ምናምን ነገር ለማሳፈር ነው የምታስበው ማለት ነው፣ ለነሱ ማለት ነው። ከኤምባሲ አጽፋ ምናምን ነገር እና የሆነ ለድመት ያላት እንትኑ ማለት ነው ይሄ ስሜቷ የሆነ በጣም አጂብና ግር የሚያሰኘኝ ነገር ነው። ከምን የመነጨ ነው ብዬ ስጠይቃት ያ በቃ እንደውም ከአረፋት ማለት ልጇ ነው፣ ከልጇ እንደማትለያቸው ነው እየነገረችኝ ያለችው ማለት ነው። ይሁንና ውዶች እኔ ድመት በእርግጥ ንጹህ ናት፣ አልሐምዱሊላህ እወዳለሁ ድመት፣ ግን እንደዛ አይሆንም። እስኪ እናንተስ በ comment ምን ትወዳላችሁ? የትኛውን እንስሳ ትወዳላችሁ? እንደዚህስ ያለውን ለድመት በጣም ኃይለኛ የሆነ ፍቅር ምን ትሉታላችሁ? ለማንኛውም በነገራችን ላይ ቻናል አላት። ቻናሏን subscribe አድርጓት። Link ኡን አስቀምጥላችኋለሁ comment ላይ አንደኛ ላይ ማለት ነው። ይሁንና ግን ይህ ነገር ትንሽ ግራስ ብሎኛል ሐቂቀተን ማለት ነው። ወላሂ እኔ እንጃ፣ እኔ አጅቦኝ ነው ማለት አጅቦኝ ነው። ሰው እንኳን ሙቶ ያን ያህል አይለቀስም። በጣም ነው የሚገርመው የሚያጅበው ማለት ነው። እንግዲህ ይህን ይመስላል ዛሬ ላካፍላችሁ የገረመኝ ነገር፣ ከገጠሙኝ ግርምትን ከጫሩብኝ ነገር ይህንን ነው ማለት ነው። እና ኢንሻአላህ በተረፈ ለቻናሌ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ወደፊት የፕሮግራም ለውጦች፣ ይዘቶች እናደርጋለን። እሱን በቅርብ ማሳውቃችሁ ይሆናል። በምን አይነት መንገድ ወደፊት የሚለውን ኢንሻአላህ በአንድ ፕሮግራም ገብቼ ግልጽ የማደርግላችሁ፣ እስከዛሬ ከመጣሁባቸው መንገዶች ደግሞ መሻሻል ያለባቸው እነዚህ እነዚህ ስለሆኑ ብዬ የማሳውቃችሁ ይሆናል። ከዛ በፊት ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ ነባር ከሆናችሁ share፣ like፣ comment በማድረግ የዘውትር ተከታታያችን ተሳታፊያችን ይሁኑ በማለት በማክበር ጋብዞታለሁኝ። ይህን ቪዲዮ ከወደዳችሁት like እና share አድርጉ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።